አቀድም አእኩቶቶ ለእግዚአብሔር በእንተ እግዚእነ ኢየሱስ ክርስቶስ እስመ ተሰምዐ ዜና ሃይማኖትክሙ ውስተ ኩሉ ምድር። አቀድም አእኩቶቶ ለእግዚአብሔር በእንተ ሰማዕታተ ምዕራብ አርሲ እስመ ተሰምዐ ዜና ሰማዕትክሙ ውስተ ኩሉ አጽናፈ ምድር። አስቀድሜ እግዚአብሔርን አመሰግነዋለሁ። ዜና ገድላችሁ የሃይማኖታችሁ ጽናት፣ በሃይማኖታችሁ ጥባትን፣ ቆራጥነትን፣ ትዕግስትን በመላበስ ስለተጋደላችሁ ተጋድሎ ሃይማኖታችሁ፣ እምነታችሁ ከዓለም እስከ ጽንፈ ዓለም ተሰምቷልና እግዚአብሔርን አመሰግነዋለሁ። እንኳን ደስ አላችሁ። ብፁዕ አቡነ ማቴዎስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የስብከተ ወንጌል ሐዋርያዊ መምሪያ እንዲሁም የመገናኛ ብዙኃን ስርጭት ድርጅት የበላይ ኃላፊ ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ብፁዕ አቡነ ናትናኤል የምስራቅ ወለጋ የሆሮ ጉዱሩ ወለጋና የምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል፣ ብፁዕ አቡነ ሕርያቆስ የሀዲያና ስልጤ እንዲሁም የደቡብ አፍሪካ አህጉረ ስብከት ሊቀ ጳጳስ እና የቅዱስ ሲኖዶስ አባል፣ መጋቤ ካህናት አባ ሀብተ ጊዮርጊስ አስራት በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የእቅድና ልማት መምሪያ ኃላፊ፣ ሊቀ ኅሩያን ቀሲስ ብርሃኑ ወልደ ዮሐንስ የምዕራብ አርሲ ሀገረ ስብከት ዋና ስራ አስኪያጅ፣ ክቡራን የሀገረ ስብከታችን የስራ ኃላፊዎች፣ የየአድባራቱ አስተዳዳሪዎች፣ የሰማዕታቱ ቤተሰቦች፣ ምእመናንና ምእመናት፣ ከመከራ ሁሉ ሰውሮ ይቺን ዕለት በግፍ ለተገደሉ ወገኖቻችን መታሰቢያ እንድናደርግ የፈቀደልን የዘመናት ባለቤት ልዑል አምላካችን እግዚአብሔር ምስጋና ይድረሰው። ወሥጋሆሙኒ ለጻድቃኒከ ለአራዊተ ገዳም ወከዐዉ ደሞሙ ከመ ማይ ዐውዳ ለኢየሩሳሌም። የጻድቃንም ሥጋ ለምድር አራዊት ደማቸውም በኢየሩሳሌም ዙሪያ እንደ ውሃ ፈሰሱ። መዝሙር 78 ቁጥር 3። የመጀመሪያው ስቃይና ስደት በቤተ ክርስቲያን ላይ ያወጀ ብዙ የወንጌል መልእክተኞች ከፈጀው ከኔሮን ቄሳር ጀምሮ ቤተ ክርስቲያናችንና ምእመናን ልጆቿ ላይ ከፍተኛ ስቃይ፣ እንግልትና ጭፍጨፋ ደርሰዋል። በርካታ ቤተ ክርስቲያኖች ምእመናን ያለ ፍርድ በጭካኔ ተጨፍጭፈዋል። ከነ ቅዱስ ጴጥሮስና ቅዱስ ጳውሎስ በዚሁ በኔሮን ቄሳር ዘመን ሰማዕትነትን ተቀብለዋል። ከዚህም አልፎ በዘመኑ ይደርስ ከነበሩ የቤተ ክርስቲያን ስደትና መከራ ጋራ የተያያዘ ከ160 እስከ 312 ያሉ ዘመን ዘመነ ሰማዕታት ወይም የቤተ ክርስቲያን የስደት ዘመን እንደነበረ መጽሐፍ ያስረዱናል። በዚሁ በዘመነ ሰማዕታት በቤተ ክርስቲያን የደረሰው ጥፋት ዘርዝሮ አንድ በአንድ ለማስረዳት የማይቻል መሆኑን የታሪክ አዋቂዎችና ሊቃውንት ያስረዱናል። ብፁዓን አበው ሊቃነ ጳጳሳት፣ ምእመናንና ምእመናት፣ በዘመነ ዲዮቅልጥያኖስ ክርስቲያኖች ስቃይ ሲጸናባቸው ወደ ቤተ ጣዖት እንዲመለሱ በማለት ሳይገድሉ ሕዋሶቻቸውን እየቀነጣጠሱ ሲያሰቃዩአቸው ነበረ። የሚቆራሩጥንም አካሎቻቸውን እየወሰዱ ለጣዖቶቻቸው ያጤሱ ነበረ። ክርስቲያኖች ግን ይህ ሁሉ ሲፈጸምባቸው መከራውን ፈርተው ከእምነታቸው ወደ ኋላ አላሉም። እንደ ሌላው ጊዜ ሁሉ ጌታ ክርስቶስ ነው፣ ሌላ ጌታ አናውቅም እያሉ በደማቸው ማተማቸው፣ ከፊሎቹ በዱር በገደል እየተሰደዱ በድብቅ ሃይማኖታቸውን ማስተማር ቀጥለዋል። በአሁኑ ጊዜ ለእናንት የፈተና የመከራ ማስተማሪያ ነው። ከላይ እንደተጠቀሰው ይህ ሁሉ ጭካኔ ቢፈጸምም ክርስቲያኖች ሲቆርጡት ከስሩ እንደሚያቆጠቁጥ ዛፍ ቁጥራቸው ከጊዜ ወደ ጊዜ እየጨመረ ይሄዳል። ከዚህ በላይ በተለያዩ ጊዜያት የቅድስት ቤተ ክርስቲያን ጠላቶች በልዩ ልዩ መከራና ፈተና ሲያጸኑባቸው ቆይተዋል። እንደ ማሳያም የግራኝ አህመድና የዮዲት ጉዲት ጥፋት መመልከት ይቻላል። በአሁኑ ወቅትም በተመሳሳይ መልኩ እንደ ዘመነ ሰማዕታት የክርስቲያኖች ጭፍጨፋ እና እልቂት እየተበራከተ ነው። ብፁዓን አበው ሊቃነ ጳጳሳት፣ ምእመናንና ምእመናት፣ ባለንበት 21ኛው መቶ ክፍለ ዘመን የዘመናችን ሰማዕታት እንደ ፀሐይ አብርተው የታዩበት፣ ሞትን ድል የነሳንበት፣ የልጆቻችንም የእምነት ጽናትና ጥንካሬ የተመለከትንበት ዘመን ነው። ባለፉት 2012 የመከራ ዘመን ወርሃ ጥቅምት ላይ የልጆቻችን የሰማዕታት አንድ እርምጃ በሀገረ ስብከታችን በዶዶላና በኮፈሌም ወረዳዎች የተጀመረ ሲሆን በዚህ ጥቃት ላይ የወገኖቻችን ደም በየመንገዱ ፈሷል። ስጋቸው ለአሞራ ተደርጓል። የሚቀብሯቸውም አጥተዋል። ለምሳሌ በባሌ በአጋርፋ ስጋቸው በጅብ እስከ መበላት ደርሰዋል። ያለ ደም የሰማዕትነትን ስራ የሰሩ ልጆቻችን ከፍተኛ ወከባ፣ ድብደባና የሀብት ንብረት መውደም አስተናግደዋል። ይህ ሁሉ ሆኖም ግን የተጠጉ ወገኖቻችን ለመደገፍና ለመርዳት እንቅስቃሴ እያደረግን ባለንበት ወቅትም ከሰኔ 23 ቀን 2012 ዓ.ም ጀምሮ የልጃችን ኃይለ ገብርኤል ሞት ምክንያት በማድረግ የቅድስት ቤተ ክርስቲያናችን ልጆች በሃይማኖታቸው ምክንያት ብቻ ታርደዋል፣ ተቃጥለዋል፣ ተገለዋል። በዚህም ሀዘናችን እጥፍ ድርብ አድርጎታል። በሀገራችን በኢትዮጵያ ከቅርብ ጊዜ ወዲህ ሃይማኖት ተኮር ጥቃቶች በተለይም በኦርቶዶክሳውያን ላይ የተበረታቱ፣ ከሁሉም በላይ ለተፈጠሩ ሁከቶች በሙሉ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የምትከፍለውና እየከፈለች ያለችው ዋጋ ተቆጥሮ አያልቅም። ተወደደም ተጠላም ኦርቶዶክሳውያን በሃይማኖታቸው ምክንያት ተገለዋል፣ ተጨፍጭፈዋል፣ ታርደዋል። ምዕመናን በሃይማኖታቸው ምክንያት የሚገደሉበትና የሚሰደዱበት ዘመን ሁሉ ሊያበቃ ይገባል። በአሁኑ ወቅት በተለይም በዘመናችን እየተመለከትነው ካለው ሃይማኖት ተኮር ጥቃት ባሻገር ቋንቋንና ጎሳን መሰረት ያደረገ መከፋፈል ለሰው ልጅ ከተሰጠው መልካም ስብዕና የማይጠበቅና ፍጹም እግዚአብሔርን የሚያስቀይም ተግባር በመሆኑ ልናወግዘው ይገባል። የተከበራችሁ የሰማዕታቱ ቤተሰቦች፣ አባቶቻችሁ፣ እናቶቻችሁ፣ ወንድሞቻችሁና እህቶቻችሁ በዚሁ ስቃይ በሃይማኖታቸው ምክንያት ጥቃት ቢደርስባቸውም ሃይማኖቴን እጠብቃለሁ፣ ማተቤን አልበጥስም፣ በኦርቶዶክሳዊነቴ ባልፍ ይሻለኛል ብለው እስከ ዳሪት እስትንፋስ በሃይማኖታቸው ጸንተው በሰማዕትነት ያረፉ ናቸውና ስለ እነርሱ ልታዝኑና ልትተክዙ አይገባችሁ። በሰማያዊ ሀገራቸው ስለ ሃይማኖታቸው ጽናትና ስለ ጽድቃቸው በተዘጋጀላቸው የዘላለም ቤት በመሆን ስለ እናንተ ስለ እኛና ይልቁንም ስለ ዓለም ሁሉ የሚጸልዩና የሚማልዱ በመሆናቸው ደስታ ሊሰማችሁ ይገባል። የተከበራችሁ የመንፈስ ቅዱስ ልጆቻችን ምእመናንና ምእመናት፣ በደረሰብንና እየደረሰብን በቆየው መከራ ሀብት ንብረታቸውን ያጣችሁ፣ ለ30ና ለ40 ዓመታት ለፍታችሁ የገነባችሁትን ሁሉ በደቂቃዎች የእሳት ራት ቢሆንም ስቃይና መከራችሁን ሁሉ ጌታ ይመለከታል እና እንድትጸኑና እንድትበረቱ አባታዊ መልእክታችንን እናስተላልፋለን። በቀጣይም አንድነታችንን በማጠናከርና በማጽናት በኦርቶዶክሳዊነታችን የሚደርስብንን መከራና ስቃይ ልናስቆም ይገባል። የተከበራችሁ የመንግስት የሥራ ኃላፊዎች፣ ከወርኃ ጥቅምት ጀምሮ ሲደርስብን የነበረው ሃይማኖት ተኮር ጥቃት በመንግስት መዋቅር ውስጥ በተሰገሰጉ ጫካ ያልገቡ ሽብርተኞች ሲቀነባበር፣ ሲደገፍና ስምሪት ሲሰጥበት አልፎም ጥቃቱ በራሳቸው ሲፈጸም የቆየ መሆኑን በማወቅ መዋቅራችሁን እንድታጸዱ፣ ግብር እየከፈለ አገራዊ ግዴታውን እየተወጣና ሰርቶ ለመብላት እየጣረ በሚገኝ ኦርቶዶክሳዊ ላይ ጥቃት ሲደርስ በዝምታ መመልከት የኋላ ኋላ ዋጋ የሚያስከፍል መሆኑን መረዳት ያስፈልጋል። በገዛ ሀገራችን ለመኖር በሃይማኖታችን ምክንያት የምንሳቀቅበት ጊዜ ሊያበቃና መንግስትም የደህንነት ዋስትናችን ሊሰጠን ይገባል። በመጨረሻም ይህንን በግፍ የተገደሉ ወገኖቻችንን መታሰቢያ መርሃ ግብር ለመሳተፍ ከሩቁም ሆነ ከቅርብ ለተገኛችሁ ሁሉ ላቅ ያለ ምስጋናችን እናቀርባለን። ወገኖቻችን የተሰዉት በሃይማኖታቸውና ለሃይማኖታቸው ብቻ መሆኑን በመገንዘብ የእነርሱን ጽናት፣ ትዕግስት ልንላበስ እንደሚገባን መልእክታችን ነው። አምስተኛው ማኅተም በተፈታ ጊዜ ስለ እግዚአብሔር ቃልና ስለ ጠበቁት ምስክር የታረዱትን የሰዎችን ነፍሳት ከመሠዊያው በታች አየሁ። በታላቅ ድምፅም እየጮኹ ቅዱስና እውነተኛ ጌታ ሆይ፣ እስከ መቼ ድረስ አትፈርድም? ደማችንስ በምድር በሚኖሩት ላይ እስከ መቼ አትበቀልም? አሉ። አቤቱ ሕዝበ ክርስቲያንን አድን፣ ርስትን ባርክ፣ ጠብቃቸው እስከ ዘላለሙ ድረስ በምግባር በሃይማኖት ከፍ ከፍ አድርጋቸው። ምስጋና ይሁን ለአብ ለወልድና ለመንፈስ ቅዱስ ዛሬም ዘወትር ለዘላለሙ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዓን አበው ሊቃነ ጳጳሳት፣ ክቡራንና ክቡራት፣ በዚህ ቅዱስ ስፍራ የተገኛችሁ የእግዚአብሔር ቤተሰቦች፣ ይልቁንም የመከራው ብዛት ሳያስጨንቃችሁ፣ ሳያስደነግጣችሁ ከእግዚአብሔር ቤት ሳትለዩ ዛሬም በጽናት በሃይማኖታችሁ ጸንታችሁ በእግዚአብሔር ፊት የቆማችሁ የእግዚአብሔር ልጆች እንደምን አደራችሁ? በሰላም በጤና ጠብቆ ለዚህ ሰዓት ለዚህ ዕለት ያደረሰን ልዑለ ባሕሪ እግዚአብሔር አምላካችን ስሙ ለዘላለም ይክበር ይመስገን። በእውነቱ እኔም ብዙ የምላችሁ ነገር የለም። ስቃያችሁን ለመካፈል፣ መከራችሁን ለመካፈል፣ ያንን ሰዓት ያንን አሰቃቂ መከራ ከሰማሁባት ጊዜ ጀምሮ በእውነቱ እጅግ አስባችኋለሁ። ቶሎም በመካከላችሁ ተገኝቼ የመከራችሁ ተካፋይ ለመሆን ብዙ ጊዜ አስቤ፣ እግዚአብሔር ግን ሁሉን ሲፈቅድ ነውና የሚሆነው፣ ዛሬ በመካከላችሁ እንድገኝ ፈቃዱ ሆነ። እግዚአብሔርን አመሰግነዋለሁ።
ቀደም ሲል እንደተነገረው ክርስትና በመከራ የታነጸች ሕይወት ያለባት ስለሆነች ክርስትናና መከራ ተለያይተው አያውቁም። ይሁን እንጂ ታላቁ ሊቅ ኢትዮጵያዊው ቅዱስ ያሬድ ጻድቃንሰ ኢሞቱ ኀበ እግዚኦሙ ነገዱ፣ ጻድቃንስ ሰማዕታትስ እግዚአብሔርን አምነው በምግባር ጸንተው ሃይማኖታቸውን ጠብቀው የኖሩ ሰዎች ስለ ሃይማኖታቸው ብለው ሰማዕትነትን የተቀበሉ ሰዎች ስለ ሃይማኖታቸው ብለው ደማቸውን ያፈሰሱ፣ አጥንታቸውን የከሰከሱ፣ በመጋዝ የተሰነጠቁ፣ በሰይፍ የተቀሉ ሰዎች ሲሞቱ ጻድቃንሰ ይሞቱ ኀበ እግዚኦሙ ነገዱ፣ እንዲህ አድርገው ሕይወታቸውን አሳልፈው የሰጡ ሰዎች ሞቱ አይባልም። ምንድን ነው የሚባለው? አለ ቅዱስ ያሬድ። ኀበ እግዚኦሙ ነገዱ፣ ወደ ጌታቸው፣ ወደ አምላካቸው፣ ወደ አባታቸው በምድር ላይ ያሉ አባታችን ሆይ በሰማይ የምትኖር እያሉ ወደሚጠሩት ወደ አባታቸው ወደ ሰማይ ሄዱ ነው የሚለው። ክብር ምስጋና ለስሙ ይሁን። አዎ ሞቱ ብለን አንናገርም። ወደ አምላካቸው ሄዱ ነው የምንለው። ቤተሰቦቻቸው፣ ወዳጅ ዘመዶቻቸው ያማል፣ እናውቃለን። ከእናንተ አልፎ እኛንም አሞናል፣ ሁላችንንም ያመናል። የሁላችንም ቁስል ነው። በተለይም በክርስትናችን በሃይማኖታችን ምክንያት ስንጠቃ ያመናል። በሃይማኖታችን ምክንያት በተወለድንባት ሀገር፣ በኖርንባት ሀገር፣ ሌላ ሀገር አለን እንዴ? ሌላ ሀገር አለን እንዴ? ከኢትዮጵያ ወዴት እንሄዳለን? ምድራዊ ሀገራችን ኢትዮጵያ ናት። ከኢትዮጵያ ወዴትም አንሄድም። ደማችንም እዚሁ፣ አጥንታችንም እዚሁ፣ ነፍሳችን ወደ እግዚአብሔር። አዎ። ስለዚህ ቤተሰቦች አደራ የምንላችሁ ተጽናኑ፣ ጠንክሩ። ይህ የክርስትና ፍሬ ነው። ወደ እግዚአብሔር ወደ አባታቸው ሄደዋል፣ እኛም እንሄዳለን። አዎ ኃጢአት እየሰራ እየሰከረ እየተንገዳገደ ቱቦ ውስጥ ወድቆ የሚሞት አለ። አዎ እያጓራ ጣዖት እያመለከ እግዚአብሔርን አንድ ቀን እንኳን ሳያውቅ የሚሄድ አለ። ይህ እኮ ክብር ነው። ሃይማኖቴን አልለውጥም፣ ክሬን አልበጥስም፣ ማተቤን አልበጥስም ብሎ ወደ እግዚአብሔር መሄድ ክብር ነው። አባቶቻችን የኖሩበት እኛም የምንኖርበት ወደፊትም ክርስትና በዚሁ የምትቀጥልበት ነው። ነገር ግን ጸሎታችን፣ ልመናችን፣ ምልጃችን ሁሌም አቤቱ የሆነብንን አስብ ነው። አዎ አቤቱ የሆነብንን አስብ፣ በአንተ ምክንያት በሃይማኖታችን ምክንያት፣ አዎ አንተ በስምህ በመጠራታችን ምክንያት ያንተ በመሆናችን ምክንያት አዎ የሆነብንን አስብ። ስለ ወዳጆቹ ስለ ምእመናን እኛ አንበቀልም። እኛ የምንሰብከው እየታረድንም እየሞትንም ደማችንን እያፈሰስንም የምንሰብከው ሰላምን ነው። አዎ ሁሌም እየተሰደድንም የምንሰብከው ሰላምን ነው። አዎ አቤቱ የሆነብንን አስብ። እንዲህ ስንል ሁልጊዜ እየታረድን እየተገፋን በሃይማኖታችን ምክንያት በምንናገረው ቋንቋ ምክንያት፣ እርስ በርስ ፖለቲካ ባለያየው፣ ፖለቲካ ባመጣው ችግር ምክንያት ሁሌም በተለይም በክርስትናችን በሃይማኖታችን እየተገፋን እየሞትን እንድንኖር ደግሞ አንፈልግም። አዎ፣ ቅድም ብፁዕ አባታችን ተናግረውታል። ይህ ካልታሰበበት፣ ትኩረት ካልተሰጠው፣ የሚመለከተው የመንግስት አካል ይህንን ጉዳይ በአግባቡ ካልተመለከተ፣ ካላየ ዋጋ ያስከፍላል ተብሏል። አዎ፣ ዋጋ ያስከፍላል ይሄ። ይሁን እንጂ እኛ የምንጮኸው፣ የምናለቅሰውም የምንለምነውም ጆሮ ለማይሰጠን፣ ዞር ብሎ ለማያየን፣ ለማይሰማን ሳይሆን ሁልጊዜም አዕይንቲሁ ለእግዚአብሔር ኀበ ጻድቃኑ ወእዝኑሂ ኀበ ስእለቶሙ። የእግዚአብሔር ዓይኖች ወዴት ናቸው? ወዴት ናቸው? ጆሮዎቹ ወደ ልመናቸው ተብሎ ወደ ተነገረለት ወደ እግዚአብሔር ግን ሁሌም እንጮኻለን። አቤቱ የሆነብንን አስብ። እግዚአብሔር ከሁላችሁ ጋር ይሁን። እግዚአብሔር ያጽናችሁ፣ ያበርታችሁ፣ ያጠንክራችሁ። ከዳግም ሐዘን ይሰውረን፣ ከዳግም ሐዘን ይሰውረን። ሀገራችንን ሰላም ያድርግልን። ሕዝባችንን ሰላም ያድርግልን። በክፉ መንገድ የሚሄዱትን፣ ከእግዚአብሔር የተለዩትን፣ ሰላም የማያውቁትን፣ በደም የታጠቡ እጆችን እግዚአብሔር ወደ ልቡናቸው ይመልስልን፣ ይቅር ይበላቸው፣ ለንስሐ ያብቃቸው፣ ወደ ራሱ ያምጣቸው፣ ልባቸውን ይለውጥላቸው። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ እግዚአብሔር ይጠብቃችሁ። ጽኑ፣ በርቱ፣ ጠንክሩ፣ ጨክኑ። የቅዱሳኑን በረከት የጻድቃኑን በረከት ያሳድርባችሁ። ያረፉትን ወገኖቻችን በቅዱሳኑ አጠገብ በወዳጆቹ በነ አብርሃም፣ በነ ይስሐቅ፣ በነ ያዕቆብ አጠገብ ያሳርፍልን። እግዚአብሔር ይጠብቃችሁ። እግዚአብሔር ከሁላችን ጋር ይሁን። ሌላው ጥቂት እግዚአብሔርን ፈቅዶ እንዲሁ እኔም ጥቂት መልእክት ተሸክሜ እንድመጣ በዛሬው ዕለት እግዚአብሔር ፈቅዶ እኔም በመካከላችሁ ተገኝቼ ቀድሞ የነበርኩበት አውሮፓ በጀርመን አገር ሙኒክ ደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን ምእመናንና በዚያ አካባቢ ያሉ ኦርቶዶክሳውያን ምእመናን የእናንተ ሐዘን ሐዘናችን ነው፣ መከራችሁ መከራችን ነው፣ ጭንቀታችሁ ጭንቀታችን ነው፣ ሁሌም እናስባችኋለን ብለው ለእናንተ ያሰባሰቡትን በእናንተ ስም የላኩትን ከዚህ በፊት ወደ ባሌም እንዲሁ ልከዋል። አሁን ደግሞ እኔም እንዲሁ 875,000 ብር ለዚሁ ተብሎ ወደ ተከፈተው አካውንት ሂሳብ ቁጥር አስገብቻለሁ ማለት ነው። Slip ኡን ለብፁዕ አባታችን አቡነ ሄኖክ አስረክባቸዋለሁ። የሙኒክ ምእመናን፣ በጀርመን የሙኒክ ደብረ ብስራት ቅዱስ ገብርኤል ምእመናን እና በአካባቢው ያሉ ኦርቶዶክሳውያን ምእመናንን፣ በስደት ያሉ ከሀገራቸው ውጭ ያሉ ምእመናን ናቸው። እነሱ በያሉበት እግዚአብሔር አምላክ በሰላም ይጠብቃቸው፣ በጤና ይጠብቃቸው። ይህንን 876,000 ብር ለብፁዕ የገባበትን slip ነው ለብፁዕ አባታችን አስረክባለሁ። እግዚአብሔር ይስጥልን፣ እግዚአብሔር ይባርካችሁ፣